أعوذ بالله من الشيطان الرجيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. وإن شاء الله فقد سمعنا خيرا عظيما. በጣም ትልቅ የሆነን ኸይረን ሰምተናል፣ ብዙ ኸይረን ሰምተናል። አላሁ ስብሓነሁ ወተዓላ በሰማነውን የምንጠቀም ያድርገን። ወቢሚስሊ هذه المواعظ تحيا حياة قلب المؤمن። በእንደዚህ አይነት ምክሮች ነው የሙእሚን ልብ የሙእሚን ቀልብ ህያው የሚያገኘው ማለት ነው። ህይወትን የሚያገኘው የሙእሚን ልብ እንደዚህ አይነት ቦታዎችን ተጥዶ መስጂድ ላይ ገብቶ የአላህን ሱብሓነሁ ወተዓላ ንግግርን የነቢዩን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሐዲቶችን ሰምቶ ከዛ በኋላ ልቡን የሚያረጋጋውን ሰኪናን የሚሰጠውን ነገር ሰምቶ ሲወጣ ነው ቀልቡ ህያው የሚሆነው ማለት ነው። وقد صدق رسول الله صلى الله عليه وعلى آله وسلم حين يقول: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده በማለት ነቢ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የተናገሩ ሰዓት በጣም ይህ ነገር አንድ ሙእሚን በራሱ ላይ በህይወቱ ላይ በተጨባጭነት መስጂድ ላይ እንደዚህ አይነት ቦታ ላይ ተጥዶ ተሳትፎ ሲወጣ በራሱ ላይ ለውጥን ያያል ማለት ነው። መጅተመዐ ቀውሙን ፊ በይት ሚን ቡዩቲላህ አሉ ነቢ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ህዝቦች አይሰባሰቡም ከአላህ ሱብሓነሁ ወተዓላ ቤቶች በአንዱ ቤት ላይ አሉ ነቢ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። እነዛ ህዝቦች የሰበሰባቸው ዱንያዊ ጥቅም አይደለም። የሰበሰባቸው ምንድነው? የትሉነ ኪታብ አላህ ወየተዳረሱነሁ በይነሁም፣ የአላህን ሱብሓነሁ ወተዓላ ንግግርን እያነበቡ ወየተዳረሱነሁ በይነሁም እየተማማሩት ኢላ ነዘለት ዐለይሂም ሰኪና አሉ ነቢ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሰኪና ቢወርድባቸው እንጂ እርጋታ ቢወርድባቸው እንጂ የተረጋጉ ሆነው ይወጣሉ ማለት ነው። ከመስጂድ ሲወጡ ማለት ነው። በጣም ሁኔታቸው ያማረ ሆኖ ይወጣሉ ሲወጡ። ምናልባት መጀመሪያ ወደ መስጂድ ሲገባ በነገራቶች ተጣቦ ተጨንቆ ነገራቶች ወጣጥረውት ነበር የገባው። ከዛ በኋላ የአላህን ሱብሓነሁ ወተዓላ ንግግርን የነቢዩን ሰለላሁ ዐለይሂ ወዐላ ወሰለም ሐዲሶችን ሲሰማ የነበረው ነገር የነበረበት የነበረው ጭንቅ እንዳለ ሁሉ ተወግዶለት ተራግፎለት ይወጣል ማለት ነው። ነገር ግን አላህ ሱብሓነሁ ወተዓላ አውፍ ይበለንና ይህንን ጸጋ እናቆምኛ ዘንግተነዋል ማለት ነው። ይህንን ጸጋ ዘንግተነው ቦታ አንሰጠውም። ተዘናግተን ለዚህ ኸይር ብዙም ጊዜ ለመጣድ ለመሳተፍ ራሳችን ዝግጁ አናረግም። ይህ በሁላችንም ላይ ያለ ክፍተት ነው ማለት ነው። አንዱ ከአንዱ የሚወቀስበት ነገር አይደለም። ኢላ መን ረሂም አላህ፣ አላህ Subhanahu Wa Ta'ala ያዘነለት ሲቀር ማለት ነው። ብዙሃኖቻችን አብዛኞቻችን ማለት ይቻላል ከዚህ አይነት ለዚህ ኸይር ቦታ አልሰጠነውም። ዝንጉዎች ሆነናል፣ ትተነዋል፣ ተሰላችተናልም ማለት ይቻላል። ይህ ግን አላህ Subhanahu Wa Ta'ala የሰጠንን ጸጋ ካለማወቅ ወይም ደግሞ አውቆ ካለመጠበቅ ይቆጠራል ማለት ነው። ይህንን ነገር የምናደርግ ከሆነ ደግሞ አላህ Subhanahu Wa Ta'ala ሊቀጣን ይችላል። መቅጣቱን በምንድን ነው? ይህንን ጸጋ በማስወገድ ማለት ነው። ይህንን ጸጋ የቀልብህን መረጋጋት፣ የቀልብህን ሰኪና፣ የልጆችህን መኮትኮቻ ቦታ አላህ Subhanahu Wa Ta'ala ከሚያሳጣህ የበለጠ ምን አይነት ቅጣት አለ? በጣም ትልቅ ቅጣት ብሎ ማለት አላህ Subhanahu Wa Ta'ala ይህንን ጸጋ ሲያሳጣን በጣም ከባድ ቅጣት ቀጥቶናል ማለት ነው። يقول الله عز وجل إن شكرتم لأزيدنكم ولئن كفرتم إن عذابي لشديد በማለት አላህ Subhanahu Wa Ta'ala ይዝትብናል። ይህንን የሰጠዋችሁን ጸጋ ጠብቁት ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ለማንም ያላደረገውን ጸጋ ሟልቶ ሰጥቶናል። አስተማሪዎቻችን በመካከል አድርጎልናል። እየተማርን እየተመከርን ስህተታችንን እያስተካከልን ከአስተማሪዎቻችን ማለት ነው። ይህ ትልቅ የሆነ ጸጋ ነው። ትልቅ የሆነ ጸጋ ነው። ምንም የቀረብን ነገር የለም። ዱንያዊም ጥቅምም እየቀረብን አይደለም። የዲኑም ጥቅም እየቀረብን አይደለም። ሁሉንም አላህ Subhanahu Wa Ta'ala አሟልቶ ሰጥቶናል። ምኑ ነው የቀረብን? ምንም የቀረብን ነገር የለም። ብቻ ምንድነው የራሳችን የውስጣችን ድክመት አለ ማለት ነው። ይህንን ድክመታችን ሁላችንም እናስተካክል በመመካከር ማለት ነው። እንመካከር። እያንዳንዳችን ወንድሞቻችን በመካከላችን ወይም ደግሞ ከጎናችን ያሉ ወንድሞቻችንን እንምከር፣ እንመካከር ማለት ነው። በዚሁም አላህ Subhanahu Wa Ta'ala ሙእሚኖች ያነሳሳቸው በዚሁም ነው። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን በማለት አላህ Subhanahu Wa Ta'ala ያስታውሳል። አስታውስ፣ ማስታወስ ለሙእሚኖች ይጠቅማቸዋል። የረሱት ነገር ይኖራል፣ የዘነጉት ነገር ይኖራል፣ ያበላሹት ነገር ይኖራል። ምናልባት እያበላሹ ያ የተበላሸው ነገር መበላሸት ወይም ደግሞ ስህተት መሆኑ ሳይታያቸው ዝም ብለው በዛ ነገር እየቀጠሉ ሊሆን ይችላል። ከዛ አንተ ሄደህ ይህ እኮ ስህተት ነው ብለህ ስታስተካክለው ብዙ ነገር ተስተካክሏል ማለት ነው። ለዚሁም ነው አላህ Subhanahu Wa Ta'ala መመካከር ወሳኝ መሆኑ ሲያስቀምጥ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን በማለት አላህ Subhanahu Wa Ta'ala ያስቀመጠው ማለት ነው። ተመካከሩ፣ መመካከር ለሙእሚኖች ምንድነው ወሳኝ ነው ማለት ነው። ለህይወታቸው ወሳኝ ነው ማለት ነው አላህ Subhanahu Wa Ta'ala። ለዚሁም ነው በመመካከር ላይ አላህ Subhanahu Wa Ta'ala አደራ ያለው ወይም ደግሞ የሚመካከሩ ሙእሚኖች ሲመካከሩ ከከሳራ ከውድመት ከጥፋት የሚድኑት እነሱ ብቻ እንደሆኑ አላህ Subhanahu Wa Ta'ala ሲናገር ምን ይላል? ወልዐስር ኢነል ኢንሳነ ለፊ ኹስር ኢላ አለዚነ አመኑ ወዐሚሉ الصالحات ወተዋሰው ቢልሐቂ ወተዋሰው ቢሰብር ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala በዚች በተከበረ ቁርአኑ ምን ይላል? አጠር ባለች ሀጅሟ መጠኗ አጠር ይበል እንጂ መልእክቷ ግን በጣም ሰፊ ነው። በጣም ብዙ መልእክት አዘል የሆነች አንቀጽ ናት ወይም ደግሞ ሱራ ምዕራፍ ናት። አላህ Subhanahu Wa Ta'ala ምን ይላል? ወልዐስር ይላል አላህ Subhanahu Wa Ta'ala በዐስር ይምላል ማለት ነው። ዐስር ሲባል ዑለማዎች በሁለት አይነት ፍቺ ፈተውታል። አንደኛ ደህር ነው አሉ። ደህር ማለት ዘመን ነው። አላህ Subhanahu Wa Ta'ala በዘመን ምሏል ማለት ነው። ዘመን አላህ Subhanahu Wa Ta'ala በፈለገ ነገር ይምላል። ነገር ግን የማለበቱ ነገር እንደ ቀላል ነገር በሚታይ ነገር አይምልም። በጣም ቦታ ሊሰጠው በፈለገ ነገር ነው አላህ Subhanahu Wa Ta'ala ሲምል የሚምለው ማለት ነው። በቁርአኑ በብዙ ቦታዎች ምሏል። ያ የማለባቸው ነገራቶች ግን ሰው ልጆች ግን በጣም ትኩረት መስጠት እንዳለባቸው ያ ያመላክታል ማለት ነው። አላህ Subhanahu Wa Ta'ala ወላ ዐስር አለ። አላህ Subhanahu Wa Ta'ala በጊዜ ማለ ማለት ነው። በጊዜ መማሉ ጊዜ ምን ያክል ወሳኝ እንደሆነ ለሰው ልጅ በጣም መሰረት እንደሆነ አኺራው እንዲስተካከል ወይም ደግሞ እንዲሁም በተቃራኒው አኺራውም እንዲበላሽ ራሱ መሰረት እንደሆነ ያኒ ስለሆነ ነው ማለት ነው ጊዜ። በሌላው ደግሞ ፍች ደግሞ ምን አሉ? ወልዐስር ሲባል የተፈለገበት ዐስር ሰላት ነው አሉ።
ከዛ በኋላ አላህ Subhanahu Wa Ta'ala ምን አለ? إن الإنسان لفي خسر፣ ሰው ልጆች ሁሉ ኪሳራ ውስጥ ናቸው ይላል አላህ Subhanahu Wa Ta'ala። إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ይላል አላህ Subhanahu Wa Ta'ala። እነዛ ያመኑት ሲቀሩ ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala إن الإنسان لفي خسر ብሎ ሰው ልጆች ሁሉ ኪሳራ ውስጥ ናቸው፣ ውድመት ላይ ውስጥ ናቸው፣ ጥፋት ውስጥ ናቸው አላህ Subhanahu Wa Ta'ala ዘግቶታል። እዚች ጋር አንድም የከሌ ብሎ ያወጣው የለም። ከዛ በኋላ አላህ Subhanahu Wa Ta'ala አወጣ إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። እነዛ በአላህ Subhanahu Wa Ta'ala አንድነት፣ በአላህ Subhanahu Wa Ta'ala ጌትነት፣ በአላህ Subhanahu Wa Ta'ala ብቸኝነት ያመኑ ሰዎች ሲቀሩ وعملوا الصالحات እንዲሁም አስከትለው ደግሞ ጥሩ ስራ የሰሩ ሰዎች ሲቀሩ እንዲሁም ከዛ በኋላ አላህ Subhanahu Wa Ta'ala ምን አለ? ወተዋሰው ቢልሐቅ በሐቅ አደራ የተባባሉ ሲቀሩ ይላል አላህ Subhanahu Wa Ta'ala። በሐቅ አደራ ስንባባል ነው ከኪሳራ፣ ከውድመት፣ ከሽንፈት፣ ከመሳነፍ ልንድን የምንችለው በሐቅ አደራ ስንባባል ነው። ወንድማችን ተዳክሞ ስናየው ተነስ፣ ነሸጥ በል፣ ወደ መስጂድ ወደ ደርስ እያልን ስናነሽጥ ራሳችንም ስንነሽጥ ነው አላህ Subhanahu Wa Ta'ala ከከሳራ ሰላም የሚያደርገን ማለት ነው። ወተዋሰው ቢልሐቅ ወተዋሰው ቢሰብር እንዲሁም በትዕግስትም አደራ የተባባሉት ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ትዕግስትን መጨረሻ ላይ ለምን ጠቀሰው? ትዕግስት በጣም ለዒባዳዎች ለምናደርጋቸው አምልኮቶች እንዲሁም ለምናደርገው እንቅስቃሴ ሁላ በዳዕዋም ላይ በየትኛውም ላይ ትዕግስት አስፈላጊ ስለሆነ ነው። ትዕግስት የሌለው ከሆነ አንድ ሰው አላህ Subhanahu Wa Ta'ala ያዘዘው ነገር ራሱ በስርዓት መስራት አይችልም፣ ትዕግስት የሌለው ከሆነ ማለት ነው። ለዚሁም ነው ዑለማዎች ትዕግስት በሶስት ያካፍሉታል። الصبر على طاعة الله፣ الصبر على أقدار الله፣ الصبر عن معصية الله በማለት ዑለማዎች ያካፍሉታል። ሰብር ማድረግ ያስፈልግሃል አላህን ስትታዘዝ፣ አላህን ስትታዘዘው ሰብር ማድረግ ያስፈልግሃል። አምስት ወቅት ሰላትን ጀማውን ጠብቀህ በጊዜው ተሳትፈህ ስራህን ዘግተህ ብዙ መሸቃ ምናልባት መንገድ ሩቅ ሊኖርብህ ይችላል። ያንን አሳልፈህ መጥተህ ጀማዓ ሰላት መሳተፍህ ይህ ሰብር ያስፈልገዋል። ሰብር የሌለህ ከሆነስ ይህንን አታደርግም ማለት ነው፣ ወንጀል ላይ ወደቅክ ማለት ነው። እንዲሁም الصبر عن معصية الله እንዲሁም ራስህን ማገት ከምን አላህን Subhanahu Wa Ta'ala ከመወንጀል الصبر على أقدار الله። ሌላው ደግሞ መጨረሻ ላይ ያለው الصبر على أقدار الله በአላህ Subhanahu Wa Ta'ala ውሳኔ መውደድ ነው ወይም ደግሞ ትዕግስት ማድረግ ነው ማለት ነው። إلى هنا وسبحانك اللهم وبحمدك أشهد أن لا إله إلا الله أستغفرك وأتوب إليك።